ሰላም፣ እንዴት ናችሁ? ይሄ ሳንሳ ቲዩብ ነው። በዚህ ቻናል ስለ ውበት እናወራለን። Subscribe እያደረጋችሁ ቤተሰብ ሁኑ። ጥያቄ ካላችሁ comment ላይ ያሳውቁኝ። ማንኛውም ጥያቄ መልሳለሁኝ። እንዲሁም share በማድረግ ለቤተሰቦቻችሁ እንዲደርስ አድርጉ። ዛሬ ደግሞ የምንሰራው የቅንድብ ሂና ነው። ለዛም ደግሞ የሚያስፈልገን ይሄኛው ሂናና ውሃ ብቻ ነው። ለዛም ደግሞ በጣም ትንሽ ሂና ነው የሚያስፈልገን፣ በጣም ትንሽ ማለት ነው። ውስጡ ያለው ይሄን ይመስላል። ትንሽ ሂና እንወስድና ከውስጥ ይሄንን አመት ድረስ መጠቀም እንችላለን። አንድ አመት ከዛም በላይ በጣም ትንሽ ትንሽ እያደረግን ከተሰራ ነው በኋላ ደግሞ እንደ ጥንቃቄያችን ይወስነዋል። ሳምንትም 15 ቀንም ይቆይልናል። ስንታጠብ፣ ፊታችንን ስንታጠብ መጠንቀቅ ብቻ ነው የሚጠበቅብን። የዚህን ያህል በጣም ትንሽ እንወስድና ከዛ በውሃ እንበጠብጠዋለን ማለት ነው። እንደዚህ በደንብ እናዋህደዋለን። በደንብ እንዲወፍርልን ወፈር ያለ ቢሆን ነው ተመራጭ የሚሆነው፣ ለመስራትም ቀለል እንዲለን እንዳይንጠባጠብም ይረዳናል። ወፈር አድርገን በትንሹ እንበጠብጠዋለን። ከዛ ሜሻችንን እናዘጋጃለን እንደዚህ በሃይላንድ ክዳን። ከዛ በኋላ 10 ደቂቃ እናቆየዋለን ማለት ነው። በደንብ ጥቁር እንዲልልን 10 ደቂቃ ያህል ቢቀመጥ ጥሩ ነው። ቅንድባችንን ካስተካከልን በኋላ መስራት ብቻ ነው የሚጠበቅብን። እኔ እዚህ ጋር ትንሽ በስልክ ካሜራ ስለሆነ እያየው እየሰራው ያለሁት ትንሽ ወፍሮብኛል። ስለዚህ በ wiper አስተካክለውና በመስታወት እያየሁኝ እሰራለሁ ማለት ነው። እናንተም እንደሚመቻችሁ በቅንድባችሁ ቅርጽ መስራት ትችላላችሁ። አሁን ደግሞ ሜሻችንን ቀስ ብለን ቅርጹን በደንብ እንዲያስተካክልልን እንዲያሳምርልን፣ የወጣም ካለ ወደ ላይም ወደ ታችም የወጣ ጥቁር ነገር ካለ እሱን እንዲያስተካክልልን በሜሽ እናጸዳዋለን። ትንሽ ሊያቃጥል ስለሚችል ተጠንቅቀን ቢሆን ጥሩ ነው። ወዲያውኑ ደግሞ ሳናቆየው መጥረግ ይኖርብናል። 2-3 ደቂቃ ከቆየ ይበቃል። እዚህ ጋር ሂናው ስላልደረቀልኝ ሜሹን ብቻ ነው የጠረኩትኝ። So እኔ ሁሌ ቅንድቤን ከሰራው በኋላ ፊቴን ማስክ አደርጋለሁኝ አንድ ላይ እንድታጠብ፣ በዛውም ቅንድቤ እንዲደርቅልኝ። ተልባን እየተጠቀምኩ ያለው፣ ስለ ተልባ ደግሞ ሌላ ቀን እናወራለን። So ተልባዬን ተቀብቼ እስኪደርቅ ጠብቄ ታጠባለሁኝ። ከታጠብኩ በኋላ ያለውን result ኡን አሳያችኋለሁ። ጠብቁኝ። አሁን ፊቴም ደርቋል፣ ቅንድቤም ደርቋል። ከታጠብኩኝ በኋላ ደግሞ ፊቴንም ቅንድቤንም ታዩታላችሁ ማለት ነው። እና በአጋጣሚ ስራ ቦታ ሰው መጥቶብኝ ስለነበር ስራ ቦታ የጀመርኩትን ቪዲዮ ቤት ነው የጨረስኩት። መጨረሻው ይሄን ይመስላል። የቅንድቤ እንደወደዳችሁ ተስፋ አረጋለሁ። Bye።